የሩሲያ ዩክሬን ጦርነት እንደታሰበው በመጪዎቹ 3 ወራት ውስጥ አንድ መቋጫ ያገኝ ይሆን? ምዕራባውያን ሀገሮች በማዕቀብ ላይ ማዕቀብ እያደራረቡ ሩሲያን ቢያስጨንቋትም፣ ታይቶ የማይታወቅ ድጋፍ እያደረጉ ዩክሬንን ግፊ ቢሏትም፣ ጦርነቱ አንዳች መቋጫ ሳያገኝ ሶስተኛ ዓመቱን ሊደፍን ተቃርቧል። ባለፉት 3 ዓመታት አሜሪካ ለዩክሬን ወታደራዊ ድጋፍ 175 ቢሊዮን ዶላር ከስክሳለች። ጀርመን 30 ቢሊዮን ዶላር፣ ብሪታንያ፣ ስዊድንና ዴንማርክ እያንዳንዳቸው 10 ቢሊዮን ዶላር አውጥተዋል። ሌሎች ምዕራባውያን ሀገራትም በተመሳሳይ ከሁለተኛው የዓለም ጦርነት በኋላ ውዱ ለሆነው ጦርነት ብዙ መድበዋል። እኔ የአሜሪካ ፕሬዝዳንት ሆኜ በስልጣን ላይ ብቆይ ኖሮ አሁን የሚታዩት ጦርነቶች ሁሉ አይጀመሩም ነበር ሲሉ ደጋግሞ የሚሰሙት ዶናልድ ትራምፕ ጦርነቱን በአጭር ጊዜ አስቆማለሁ ብለው ተነስተዋል። በምርጫ ቅስቀሳ ወቅት ጦርነቱን ለማስቆም 24 ሰዓት ይበቃኛል ያሉት ሰው የበለጠ ቀረብ ብለው ሲያዩት ነገሩ እንዳሰቡት ቀላል አለመሆኑን የተረዱ ይመስላል። ሀሳባቸውን ለውጠው በ100 ቀናት ውስጥ ጦርነቱ ይቆማል ብለዋል። የ80 ዓመቱ ጡረተኛው ዲፕሎማትና ጄኔራል ኪዝ ኬሎግ በፕሬዚዳንት ትራምፕ የሩሲያና ዩክሬን ጉዳይ ልዩ መልእክተኛ ተደርገው ተሹመዋል።
I think it's going to come to an end, and I think President Trump.
ይህ ጦርነት ፍጻሜውን ያገኛል ብዬ አስባለሁ። ይህንን ማድረግ የሚችሉት ፕሬዚዳንት ትራምፕ ናቸው ብዬም አምናለሁ። የተወሰኑ ምሳሌዎችን ላንሳ። ማሪዮፖል ከታላላቆቹ ከተሞች አንዷ ነች። ወደ 500 ሺህ ገደማ ሕዝብ የሚኖርባት ነች። ሙሉ በሙሉ ወድማለች። የአሜሪካዎቹ ዴንቨር ወይንም አትላንታ ከተሞች ተቀራራቢ ወደ 500 ሺህ ገደማ ነዋሪ ያላቸው፣ እነሱ ወድመዋል እንደማለት ነው። በመቶ ሺዎች የሚቆጠሩ በሁለቱም ወገን አልቀዋል። ዩክሬንን ብቻ ካየን በ3 ዓመት ውስጥ ያጣችው የወታደር ቁጥር አሜሪካ በቪየትናምና ኮሪያ ጦርነት በአጠቃላይ ከሞቱባት ወታደሮች በላይ ነው። በጣም ጠቃሚውና መረዳት የሚገባን ነጥብ ይህ ጦርነት በመገዳደል መቋጫ ሊያገኝ የማይችል መሆኑን ነው።
It's not going to end by killing each other.
በአሜሪካ በኩል ዲፕሎማሲያዊ መንገድ፣ ያ ካልተሳካ ማዕቀብና ኢኮኖሚያዊ ጫና ጦርነቱን ማስቆሚያ አማራጭ ተደርጎ ተወስዷል። የዩክሬኑ ፕሬዝዳንት ዜሌንስኪ ጦርነቱን ማቆም በሚቻልበት መንገድ ዙሪያ ለመነጋገር ዝግጁ ነኝ ለማለት ጊዜ አላጠፉም። ትራምፕም በቅርቡ ስለዚሁ ከጋዜጠኞች ተጠይቀው ሲመልሱ ዜሌንስኪ በዚህ ጦርነት ብዙ ወታደሮችን ያጣ ሰው ነው፣ ጦርነቱ እንዲቆም ይፈልጋል ብለዋል። የዩክሬኑ ፕሬዝዳንት ይህንን ቢሉም አካሄዱ ለሩሲያ ያደላ እንዳይሆን ግን ስጋት እንዳላቸው በሰሞኑ አስተያየታቸው መጠቆም ጀምረዋል። ባለፈው ቅዳሜ በሞልዶቫ ለአንድ የጣሊያን ጋዜጠኛ ሲናገሩ ስለ ስምምነቱ ዝርዝር ይዘት ምንም አላውቅም ሲሉ ተናግረዋል። አክለውም ስለ ዝርዝር ሐሳቡ አይደለም እኔ ራሳቸው ፕሬዚዳንት ትራምፕ እንኳን በቅጡ የሚያውቁ አልመሰለኝም ብለዋል። ሰሞኑን በሀገራቸው ብሔራዊ ቴሌቪዥን ቀርበው ትራምፕን ጎበዝና የተግባር ሰው ሲሉ ያወደሷቸው ቭላዲሚር ፑቲን የትራምፕን ሐሳብ ተውሰው እሱ ስልጣን ላይ ቢኖር ኖሮ እውነት ነው ጦርነቱ አይጀመርም ነበር ብለው ልባቸውን አሙቀውታል። ለመነጋገርም ሩሲያ ዝግጁ ነች ብለዋል። በተባበሩት መንግስታት የሩሲያ ምክትል ወኪል አምባሳደር ዲሚትሪ ፖሊያንስኪ ሁሉም ነገር የሚወሰነው ጠረጴዛ ላይ በሚቀርበው ዝርዝር ሐሳብ ነው ይላሉ። እንደሳቸው አገላለጽ መቅደም ያለበት ጦርነቱን ማቆም የሚለው ሐሳብ ሳይሆን እዚህ ያደረሰን መሰረታዊ ምክንያት ምንድን ነው ለሚለው ጥያቄ መልስ መስጠት ነው። ካለፈው 11 ዓመት አንስቶ አሜሪካ ዩክሬን ጸረ ሩሲያ እንድትሆን ስትገፋ ለጦርነትም ስታዘጋጃት ነው የከረመችው ይላሉ። ለዚህ ፕሬዚዳንት ትራምፕ ተጠያቂ ላይሆኑ ይችላሉ። ግን ይህንን የተሳሳተ የፖሊሲ አካሄድ የማረም እድሉ አሁን እጃቸው ላይ ነው ሲሉ ተናግረዋል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ደግሞ በከፍተኛ ቀረጥና ማዕቀብ ማስፈራሪያ ሩሲያን ወደ ድርድር ማምጣት የሚለው የአሜሪካ ሐሳብ በትራምፕ የመጀመሪያው የስልጣን ዘመንም የነበረና ያልተለወጠ አይነት አካሄዳቸው ነው ይላሉ። ለጉዳዩ ቅርብ የሆኑ ሌሎች ትንታኔ አቅራቢዎች ከዚህ ሁሉ ጊዜ በኋላ ቀረጥና ማዕቀብ ለሩሲያ ቀልድ እንጂ ማስፈራሪያ ሊሆን አይችልም ይላሉ። ከጎርጎሮሳውያን አቆጣጠር 2022 በፊት በአሜሪካና ሩሲያ መካከል የነበረው ከ20 ቢሊዮን ዶላር የተሻገረ የንግድ ልውውጥ በ2024 ወርዶ 3.4 ቢሊዮን ዶላር ገደማ ደርሷል። በአሁኑ ሰዓት ሩሲያ ከማዳበሪያና ኬሚካል የዘለለ ያን ያክል ንግድ ከአሜሪካ ጋር የላትም። እናም ኢኮኖሚያዊ ጫና ለሩሲያ ማስፈራሪያ ሊሆን አይችልም ይላሉ ትንታኔ አቅራቢዎቹ። አዛውንቱ የትራምፕ ልዩ መልእክተኛ ጄኔራል ኬዝ ኬሎግ ግን የነዳጅ ንግድን የተመለከተው ጫና ቀጣዩ ማጥቂያም ማስፈራሪያ መሳሪያ መሆን ይችላል ይላሉ።
Just use one example, oil.
ለምሳሌ ነዳጅን ማየት እንችላለን። በአሁኑ ሰዓት አንድ በርሜል ድፍድፍ ነዳጅ 78 ዶላር ገደማ እየተሸጠ ነው። ሩሲያ ከነዳጅ ንግድ በቢሊየን ዶላሮች ታገኛለች። ይህንን ዋጋ በበርሜል ወደ 45 ዶላር ብናወርደውስ? በዲፕሎማሲያዊም በኢኮኖሚያዊ መንገድ ነው ይህንን ጦርነት መቋጨት የምንችለው።
That's how we're going to finish this thing off.
ለዚህም ይመስላል በሰሞኑ የዳቮስ የኢኮኖሚ ጉባኤ ላይ ፕሬዚዳንት ትራምፕ በቪዲዮ ባስተላለፉት መልእክት ሳውዲ አረቢያና የኦፔክ አባል ሀገራት የነዳጅ ዋጋን በማውረድ ጦርነቱን እንድናጠናቅቀው አግዙን ሲሉ የጠየቁት። ይህ ሁሉ መንገድ የማይሰራ ከሆነ ምናልባት በጦርነቱ ምክንያት አሜሪካና የአውሮፓ ህብረት እንዳይንቀሳቀስ እገዳ የጣሉበትን የሩሲያ 300 ቢሊዮን ዶላር ገደማ ገንዘብን በመጠቀም ዩክሬን ከአሜሪካ ኩባንያዎች መሳሪያ እንድትገዛ የማድረግ ውጥን ስለመኖሩም ይነገራል። ይህም ለአሜሪካ የጦር መሳሪያ አምራች ተቋማት ተጨማሪ ገበያ፣ ለዩክሬንም አቅም ሆኖ ጦርነቱ እንዲቀጥል ያደርጋል የሚል ነው ውጥኑ። በዚህ ውጥን ዙሪያ ከጥርጣሬ ያለፈ ማረጋገጫ ሳይገኝ ቆይቷል። ከሰሞኑ ለፎክስ ቴሌቪዥን ማብራሪያን የሰጡት ልዩ መልእክተኛው ጀኔራል ኬዝ ግን የሐሳቡን ትክክለኝነት አረጋግጠዋል።
Well, that's a discussion.
ይህንን ሐሳብ በተደጋጋሚ ተነጋግረንበታል። የታገደውን የሩሲያን ገንዘብ ለዩክሬን በመስጠት ከአሜሪካ መሳሪያ እንድትገዛበት ማድረግ የፕሬዝዳንቱ ጠረጴዛ ላይ ከቀረቡ አማራጮች አንዱ ነው። ግን ይሄ ጦርነቱን አያስቆመውም። ከመነጋገሪያ ነጥቦች ውስጥ ግን አንዱ ነው።
It's worth discussing, Dana.
ጦርነቱን የማስቆም አማራጭ ሐሳቦች እየተነሱ ባሉበት በአሁኑ ሰዓት ሩሲያና ዩክሬን በሰው አልባ በራሪ ድሮን በመታገዝ አንዳቸው በአንዳቸው ይዞታ ላይ ተደጋጋሚ ጥቃትን እያደረሱ ነው። በመጀመሪያ ዙር 11 ሺህ ወታደሮችን ከሩሲያ ጦር ጎን ያሰለፈችው ሰሜን ኮሪያም ተጨማሪ ኃይልን ወደ ሩሲያ ለመላክ መሰናዳቷን ይፋ ያደረገችውም በዚሁ ሰሞን ነው። ፎክስ ኒውስ፣ አልጀዚራ፣ ዘ ኢንዲፔንደንት፣ ዘ ኮንቨርሴሽን እና ሌሎች ድረገጾችን በመረጃ ምንጭነት ተጠቅመናል።